አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን ማለት የምፈልገው ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ዶክተር አብይ ለዘመቻ ሄደዋል ማለት ነው፣ በድል እንዲመለሱ ሀገራችን ኢትዮጵያ ደግሞ ከገባችበት ጣጣ ወጥታ ሰላማችንን የምናገኝበት፣ ስራ ፈቶ የተቀመጠውን ስራ የሚገባበት፣ በሰላም ወጥተን በሰላም የምንገባበት ሀገር ያድርግልን። እንግዲህ ይሄ የዘወትር ምኞቴ ነው። ምክንያቱም እንግዲህ ከጦርነቱ በተያያዘ በጣም ብዙ ሰው ስራ ፈቷል። ቤቶች እየተናጉ ነው ያሉት ማለት ነው። ሰው ያለ ስራ መቀመጥ አይችልም፣ ወይም ደግሞ ያለ ምግብ መቀመጥ አይችልም እና በስራ በማጣታቸው ምክንያት እንግዲህ በጣም በብዙ ቤቶች በጣም ችግር ላይ ነው ያሉትና አላህ ከዚህ ችግር አውጥቶን እንግዲህ ሰላሙን የሚመጣበትን ዘመን ያምጣልን እያልኩ እንግዲህ ስደት ላይ ያሉ፣ እስር ላይ ያሉ፣ ስቃይ ላይ ያሉ እንግዲህ በሰላም ወደ ሀገራቸው መጥተው ከስቃይም ከስርም ከችግርም አላህ ፈቷችሁ በሰላም ወደ ሀገራችሁ እንድትገቡ የዘወትር ምኞቴ ነው። ይህም በማለት እንግዲህ ወደሚቀጥለው መረጃ ሲሄድ የመጣሁት መረጃ እንግዲህ ኢትዮጵያ ውስጥ ነው። በጣም በሚያሳዝን ቪዲዮ እንግዲህ መጥቻለሁ። በሁለት ቪዲዮ ነው የመጣሁትኝ። አንደኛ እንግዲህ በጣም በተደጋጋሚ ተሰርቷል፣ ተጠንቀቁ ተብሏል። እንግዲህ በትራንስፖርት ውስጥ በጣም በሚገርም ሁኔታ እንግዲህ ሿሿ እየተሰራ ነው ያለው። አንድ እናታችን እንግዲህ ኡኡ ብለው ሁለት ልጆቹን አስይዘዋል ማለት ነው። እሱም መረጃ የማቀርብላችሁ ይሆናል። ሌላው ደግሞ የአፋልጉኝ ማስታወቂያ ነው። እንግዲህ እናንተ ደጋጎ ሰዎች እንግዲህ ይሄን share በማድረግ እባካችሁ እናታችንን አፋልጉን ብለዋል። እንግዲህ በዚሁ ልቀጥል። የስድስት ልጆች እናት አዲስ አበባ አታውቀውም። እባካችሁ እባካችሁ በፈጣሪ ስም እንለምናችሁ፣ ሙስሊም ከሆናችሁ በአላህ፣ ክርስቲያን ከሆናችሁ በእግዚአብሔር፣ በፈጣሪ ስም እንጠይቃችኋለን። ይሄንን share አድርጋችሁልን አፋልጉን ይላሉ። እናት መርየም ጀማል ትባላለች። የስድስት ልጆች እናት ስትሆን ከክፍለ ሀገር አዲስ አበባ ለሕክምና መጥታ ቤተል አካባቢ ካረፈች የቤተሰቦቿ ቤት ያለፈው አርብ ህዳር 10 ቀን 2014 ጠዋት እንደወጣች አልተመለሰችም። እስከ ትላንት ቤተል አካባቢና የሺ ደበሌ ኮከብ ህንፃ አካባቢ መታየቷ የተገለጸ ሲሆን ቤተሰቦቿ ሊያገኟት አልቻሉም ይላሉ ልጆቿ ማለት ነው። ለእለቱ ከቤት ስትወጣ ጥቁር ሰማያዊ ሂጃብ፣ ዥጉርጉር ሙሉ ቀሚስ፣ ጥቁር ኮት ለብሳ የነበረ ሲሆን እንግዲህ ሽፋን ያለው ጫማም አድርጋለች ነው የሚሉት። እባካችሁ እናት መርየምን በማፋለግ ተባበሩን። በተለይ በቤተል ዓለም ባንክና የሺ ደበሌ አካባቢ ነዋሪዎች እባካችሁ ካያችኋት በዚህ ስልክ ደውሉልን ይላሉ ቤተሰቦቿ። ስልክ ቁጥሩ እንግዲህ አስቀምጠዋለሁ 0926986204 እና 0985124119 ነው። እባካችሁ አሁንም በፈጣሪ ስም እለምናችኋለሁኝ። በተለይ በየግሩፑ በተለያየ ወደ ፌስቡክም share አድርጉና ተባበሩን፣ እናታችን ወጥታ እንዳትቀር፣ እናት ያለው አይጨክንም ይላሉ እንግዲህ ቤተሰቦቿ። እንግዲህ ፈጣሪ አምላክ ከልጆቿ ያገናኛት ማለት ነው። እናታችንን በጣም ያሳዝናል ማለት ነው። ስለዚህ እንግዲህ ሁላችንም share በማድረግ መልካም ትብብራችንን እናድርግ እያልኩኝ እንግዲህ ወደሚቀጥለው መረጃ ሲሄድ በጣም በሚገርም ሁኔታ ይሄ ሿሿ በጣም እየተለመደ ነው። በአዲስ አሰራር መጥቷል፣ በአዲስ ፋሽን መጥቷል እና እባካችሁ ተጠንቀቁ ለማለት ነው። ያው እንግዲህ የሁሉም ሿሿ የተለያየ ስለሆነ እንግዲህ ይሄንን እንዳያጋጥማችሁ ብዬ ነው ያመጣሁት። እንግዲህ ውድ ኢትዮጵያኖች share ማድረጋችሁን እንግዲህ እንዳትረሱ ማለት ነው። በትላንትናው ዕለት ከ4 ኪሎ ወደ ፒያሳ ታክሲ ውስጥ አንድ ምስኪንና ሿሿ ሊሰሩ ሲሉ እንግዲህ እማማ እሪ ብለው በመጮህ ህዝቡን ተባብሮ እነዚህ ፎቶ ላይ የምትመለከቷቸውን ወደ ሰባት የሚሆኑ ልጆች አስይዘዋቸዋል። በጣም ጎበዝ ናቸውና እማማ እንግዲህ ምስላቸው ሚዲያ ላይ አልወጣም ማለት ነው። በጣም የሚደነቁ ናቸው። ምክንያቱም ከወጣቱ እንግዲህ እማማ ጎበዝ ሆነዋል። ምክንያቱም ወጣቱ እየፈዘዘ ንብረቱን ሁሉ እያስበላ ነው ማለት ነው። ከኋላ የተቀመጠ ወንድ ልጅ እንግዲህ አይታችሁ ከሆነ በጣም Page ላይ በተደጋጋሚ ይቀርባል፣ እንዲሰራ ሿሻ ሰራ የሚለው ማለት ነው። ይቺ ደግሞ ሜሪ ትባላለች። ዱባ ፊት ብያታለሁ። እና እባካችሁ ተጠንቀቁ። በተለይ ከ4 ኪሎ ፒያሳ ስትሄዱ፣ ከ4 ኪሎ 6 ኪሎ ሽሮ ሜዳ፣ ከ4 ኪሎ ካሳንቺስ 22 መገናኛ፣ ከሹፌር እስከ ተሳፋሪ በሌቦች የተሞላ ነው። እንግዲህ ይሄ ማለት እንግዲህ እነዚህ የጠቀስኳቸው ቦታዎች በብዛት ይገኛሉ እነዚህ ሰዎች ማለት ነው። ስልታቸውም በማዋከብና ትኩረት በማሳጣት መዝረፍ ነው እንግዲህ የነሱ ማለት ነው። አንዷ ወይ ሁለቱ ሲያዋክቡ እንግዲህ ትኩረት ደግሞ እቃችን ላይ እንዳናድርግ በማድረግ ነው ዝርፊያውን የሚጠቀሙት። በሚገርመው ነገር ታክሲው ባለ ሹፌሩ ወያላው ሁሉ ይሄንን እየተሰማራበት ስላለ እባካችሁ ታክሲ ስናደርግ በጣም ብንጠነቀቅ መልካም ነው። ሌላው ደግሞ ታክሲው በሁካታና በወከባ የተሞላ ከተቻለ መስታወት ከፍታችሁ፣ በጣም በሚያስፈራ ሁኔታ ማለት ነው። ደግሞ አሉ ታክሲው በሁካታና በወከባ ከተሞላ ከቻላችሁ መስታወት ክፈቱ። በቃ እልል ብሎ በመጮህ ማጋለጥ አሊያም ወራጅ አለ ብሎ ተረጋግተው በመያዝ ፖሊስ መጠቆም ይኖርብናል ማለት ነው። በእንደዛ አይነት ወቅት እንኳን ለፖሊስም ለእንትን ላይሉን ይችላሉ። ያው ጋቢና ስንቀመጥ ስፖኪዮ አስተካኪ፣ መስታወት አስተካኪ፣ ቀበቶ ሰሪ፣ በዚህ ግቢ በዚህ ግቢ፣ እባካችሁ ተጠንቀቁ። መስታወት በምናስተካክል በምንሄድበት ሰዓት ሹፌሩ ሳይሆን ወያላው ነው ቦርሳችንን ወስዶ የሚበረብረው ወይም ደግሞ የእነሱ ተባባሪ ሊኖር ስለሚችል አሁንም ተጠንቀቁና ሌላው ደግሞ ኑሮ ያደቀቀው ሕዝብ እንግዲህ በሿሻ መድቀቁ በጣም ያሳስባል ማለት ነው። ምክንያቱም በኪሳችን ምንም ሳይኖረን እንግዲህ ጾማችን ውለን ቤታችን ሩቅ ከሆነ እንግዲህ ያላንን ስልክ ሊወስዱብን ይችላሉ። ወይም ደግሞ ደሞዝ ተቀብለን ለቤተሰቦቻችን ካሁን ካሁን ደረስንላቸው ልንል እንችላለን። በጣም በሚያሳስብ ሌባ እንግዲህ ተጸይፎ ሌባን የተጸየፈ share ያደርገዋል ማለት ነው። ስለዚህ አሁንም ጥንቃቄ ሊኖረን ጥንቃቄ ሊገባን ይኖራል። በጣም በሚያሳዝን ሁኔታ እንግዲህ ሀገራችን ወዴት እየሄደች እንደሆነ ባናቅም እንግዲህ ሿሻ የሚሰሩ በተለያየ ስልት እየመጡ ነው እና የጠቀስኳቸው ቦታዎች እባካችሁ ተጠንቀቁ። ስትሳፈሩ ከ4 ኪሎ ፒያሳ ስንሄድ፣ ከ4 ኪሎ ወደ 6 ኪሎ እና ሽሮ ሜዳ ስንሄድ፣ ከ4 ኪሎ ካሳንቺስ 22 እና መገናኛ ስንሄድ ከሹፌሩ እስከ ተሳፋሪው እንግዲህ ሌቦች የተሞላበት ስለሆነ እነዚህም ቦታዎች ስንሄድ እጅግ በጣም ጥንቃቄ ሊኖረን ይችላል እና ይገባል እና ጥንቃቄ አድርጉ ለማለት ነው። እንግዲህ ምክንያቱም ኤርጋንዶ ስልክን ብትሆን ለእኛ ትጎዳናለች። ያንን ስልክ ፈልገ ነው ያሉ የጋብቻ ቀለበት አይቀራቸው በጣም ብዙ በሚገርም ሁኔታ ነው የሚሰርቁትና ባካችሁ እንግዲህ የጋብቻ ቀለበት ያልኩበት ምክንያት እንግዲህ አንድ በሰፈራችን ውስጥ እንደዚህ የጋብቻ ቀለበቷን ሿሻ የተሰራችበት ስላለ እሱን እንግዲህ ሚዲያ ላይ አልወጣችም፣ እሱን አቀርበዋለሁኝ ማለት ነው። እንዴት እንደሆነ እሱንም ለጥንቃቄ ትጠቀሙበታላችሁ ብዬ ነው። እንግዲህ ለጥንቃቄ ያህል ነው የመጣሁትኝ። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።